ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም አላህ ከክፉ ነገር ይጠብቃችሁ። እኔ አልሐምዱሊላህ ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት እንደዚህ በጣም ቆንጆ የሆነ ከሽምብራ የሚዘጋጅ የትም ቦታ ሊገኝ የሚችል ምግብ ነው እና እንድትሞክሩት እመክራለሁኝ። እና ሽምብራም በጣም ብዙ ጥቅም አለው። ከጥቅሞቹ ትንሹን እነግራችኋለሁኝ። ሽምብራ ለልብ ጤንነት በጣም ይጠቅማል። ደግሞ ሌላው ለእርጉዝ ሴት ደግሞ የመጀመሪያው የ3 ወር በ3 ወር ባሉት እርግዝናዋ ጊዜ የመጀመሪያዎቹ የ3 ወሮች ማለት ነው። በዛን ሰዓት ብትጠቀመው ደግሞ በጣም ለልጁ ጥሩ ነው፣ ለልጁ እድገት ማለት ነው። ሁሉን ነገር ያሟላ ይሆናል እና በጣም ጠቃሚ ነው። ሌላው ደግሞ የሽምብራ ጥቅም በደማችን ያለውን የስኳር መጠን ያስተካክላል እና ብዙ ጥቅሞች ነው ያሉት። ከጥቅሞቹ ትንሹን ነው የነገርኳችሁ። ደግሞ ወደ በኋላ ደግሞ ሌላውን ጥቅሞቹን እነግራችኋለሁኝ። እና አሁን እንዴት እንደማዘጋጀው ላሳያችሁ። አሁን እዚህ የተቀቀለ ሽምብራ አለኝ። ቀቅዬ ያኔ በውሃ ዘፍዝፌው አድሬ ከዛ በማግስቱ ነው የቀቀልኩት። ከዛ በኋላ እንደዚህ በደንብ በስሎልኛል። በማዘጋጀው አንደኛውን በሸመንደር፣ ሸመንደር ማለቴ ይሄ ቀይ ስር ይቅርታ፣ እና አንደኛውን ደግሞ በእርጎ እርጎና ጣሂን ያስገባለሁ። አንደኛውን ደግሞ እንደዚህ በ walnut እንደ ሎዝ አይነቱ አለ አይደል? ያንንና ሽንኩርት ጋርና ቲማቲም ጋር ነው የማዘጋጀው። ይሄኛውን ደግሞ በጣሂኔ ከስምስም የሚዘጋጀው ከሰሊጥ የሚዘጋጀው ጣሂኔ እንደሚባለው እና ሌሞን አድርጌ ለብቻው ያንን አዘጋጀዋለሁኝ። የሎሚ عصير ያስፈልገናል፣ ጁሱ፣ olive oil ያስፈልገናል፣ ጨው ያስፈልገናል እና አራት አይነት አድርጌ አዘጋጀዋለሁ ማለት ነው ዛሬ። እና ያው በደንብ ተቀቅሎ ስለበሰለ አሁን መፍጨት ብቻ ነው የሚያስፈልገኝ። ሁሉንም የምፈልገውን ነገር እያስገባሁኝ አሁን እዚህ ጋር እርጎ አስገብቻለሁኝ። ከዛ ደግሞ ጣሂን አስገብቻለሁኝ ከሰሊጥ የሚሰራውን እና ትንሽ ጨው ሎሚም አስገብቻለሁኝ። ከዛ በዚህ blender በዚህ በደንብ ፈጨዋለሁ በ blender ኡ። እና ይሄ በጣም ነው የሚጠቅመው ለመፍጨት፣ እንደዚህ ነገር ለማዘጋጀት በጣም ይጠቅማል። ይሄ በጣም 700 ዋት ነው እና በጣም ኃይለኛ ነው፣ በደንብ ይፈጨዋል። እና እንደዚህ አድርጌ ከፈጨው በኋላ ይሄንን ያው ትንሽ ጨውም ሁሉንም እንደምትፈልጉት አድርጋችሁ ያው በየተራ እያስገቡ መፍጨት ነው። ይሄን ሳስገባው ስላልቀረጽኩት ነው ይቅርታ። እና ይሄንን አሁን በቀይ ስሩ አድርጌ ነው ቀይ ስሩንና ያው ያስገባሁት ትንሽ ጣሂኔ እና ትንሽ ሎሚ፣ ጨው፣ ነጭ ሽንኩርት አድርጌ ነው የፈጨሁት። ይሄኛው ደግሞ እንደዚህ እንደ ሎዙ አለ አይደለ walnut አስገብቻለሁኝ። ከዛ ደግሞ ሽምብራ አለው እና ይሄንን በሽንኩርት ነው የማቁላላው ማለት ነው። በሽንኩርት አቁላልቼ ቲማቲም የተፈጨ አለኝ fresh፣ ያን አድርጌ እሰራዋለሁኝ። ትንሽ ቃሪያን ብታረጉበት ይጣፍጣል እዚህ ጋር። እና የቀይ ስሩንና ይሄንን ራሴ ነኝ እንደዚህ እንትን ያልኩት፣ ከማንም አይቼ ሳይሆን በራሴ ነው የሰራሁት ማለቴ ነው። ሌላውን ግን ያው እንደዚህም ይሰራሉ እዚህ ሀገር። እና በተለይ እንደዚህ ይሄ ሎዙ ነገር አለ አይደለ walnuts የሚባለው ያ ሲገባበት በጣም ነው የሚያጣፍጠው። አንድ ላይ ፈጭቼዋለሁኝ። አሁን ትንሽ ከሙን አድርጌያለሁኝ እና እዚህ ጋር lemon አላረግም። ትንሽ olive oil አድርጌ ሽንኩርቴን አብስያለሁኝ። ከዛ በኋላ ትንሽ ከሙን አድርጌ ቲማቲሙን የፈጨሁትን አድርጌ እና ይሄኛውን ደግሞ walnuts ኡንና ሽምብራውን አድርጌ እንደዚህ አንድ ላይ አበስለዋለሁ። ትንሽ ትንሽ ቃሪያም ቢደረግበት ይጣፍጣል በጣም። አሁን ሶስተኛው ማለት ነው። ይሄ ደግሞ አራተኛውን የማዘጋጀው አሁን እዚህ እንትን አለ ጣሂኔ አንድ ሁለት ማንካ የሚሆን። ከዛ ነጭ ሽንኩርቱን እንደዚህ ፈጭና ነጭ ሽንኩርቱን አድርጌ ያው ሎሚና ጨው olive oil አድርጌ ማቀላቀል ነው፣ ሌላ እንትን የለውም። እና ወደ ሽምብራ ጥቅሞች ስንመለስ ደግሞ እንዳንወፍር ያደርገናል እና የመጥገብ ስሜት በሰውነታችን ከበላነው በኋላ ቶሎ እንድንጠግብ ያደርጋል። ያኔ የጠገብን ይመስለናል ያን እንትን ሽምብራ ስንበላ ማለት ነው። እና ማታ ማታ በተለይ በሰላጣ ብንበላው በጣም ቆንጆ ነው። ያው ሳናበዛ የተወሰነ በየጊዜው ብንጠቀም ጥሩ ነው። ሁሉ ነገር ሲበዛ ጥሩ አይደለም። እንደዚህ በየአይነቱ እየሰራን እየቀያየርን መብላት እንችላለን። እና በብርድ ሰዓትም ደግሞ ይጠቀሙታል እንደ ሾርባ። ይሄንን ትንሽ ሎሚ ትንሽ ቃሪያ አድርገው ይሄን እስከነውሃው ልክ እንደ ሾርባ አድርገው ሲጠጡት ብርድንም መቋቋም ሀይል ይሰጣል ይላሉ። በዛ ላይ ደግሞ ጠቃሚ ባክቴሪያ የሚባለውን በሰውነታችን ያለውን ያንን ይጨምርልናል። እና አሁን እንደዛ አድርጌ አዘጋጅቼዋለሁ ሁሉንም። ይሄንን ከፈለጋችሁ በሰላጣ ከፈለጋችሁ በዳቦ፣ አንዳንድ ጊዜ ደግሞ እኛ የምናዘጋጀው እንደዚህ ዶሮ ወይ ስጋ ነገር grilled ካደረግነው በኋላ በዚህ ማባያ ይሆናል። በጣም ቆንጆ ነው። እንደውም አሳም ማባያ ይሆናል። ለሁሉም ጠቃሚ ነው እና ሞክሩት። ኢትዮጵያ በተለይ ያኔ ሁሉ ነገር አለ። በዚህ በ walnut ኡ ምትክ እንትኑን መጨመር ነው። ሎዝ ኦቾሎኒ ማለቴ ነው። ያንን ጨምሮ ሁሉም ነገር አለ። ስላዳመጣችሁ በጣም አመሰግናለሁኝ። እንደዚህ አድርጋችሁ ሞክሩት። ከወደዳችሁት like፣ share ማድረግ እንዳትረሱ፣ subscribe። በጣም አመሰግናለሁ።